ለሁለተኛ ደረጃ ትምህርት መዘጋጃ የሆነው የስምንተኛ ክፍል ክልል አቀፍ ፈተና ላይ ተፈታኝ ተማሪዎች አመርቂ ውጤት እንደሚያስመዘግቡ የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ አስታውቋል። ተፈታኝ ተማሪዎችም የተሳካ ፈተና መውሰዳቸውን ተናግረዋል። በከተማ አስተዳደሩ የተሰጠው የስምንተኛ ክፍል ክልል አቀፍ ፈተና ሂደት ምን ይመስል እንደነበር አበበች ዋላሸት ጥንቅር አዘጋጅታለች።
በከተማ አስተዳደሩ በ40 ትምህርት ቤቶች ለ2845 ተማሪዎች ፈተናው ተሰጥቷል። በአጼ ዘርዓ ያዕቆብ ትምህርት ቤት የሚማሩ ተማሪዎች እንዳሉት የቅድመ ዝግጅት ስራው እንዲሁም በፈተናው ወቅት የሚያስፈልጉ ግብአቶች በተገቢው ሁኔታ እንደተሟሉላቸው ነግረውናል።
ፈተና ላይ ምንም አይነት ችግር አልነበረም። አንባቢዎች፣ መምህራኖች በስርዓቱ በሚገባ ሁኔታ አንብበውልን ተፈትነናል።
ከመጀመሪያው ጀምሮ ያው በቻልኩት አቅም ስዘጋጅ ነበረ እና ፈተናው ላይም ብዙ የቸገረኝ ነገር የለም። ያው ሁሉም ጥያቄ ቀላል ይሆናል ብሎ መጠበቅ አይቻልም። ግን በዛው ልክ ያው በምፈልገው ልክ ቢሆን ሰርቻለሁ ብዬ አስባለሁ። ስለዚህ ጥሩ ውጤት አመጣለሁ ብዬ አስባለሁ።
ፈተናው ጥሩ ነበረ። እኛም በትምህርት ቤት ደረጃ ብዙ ዝግጅቶች ተደርጓል።
ያጋጠመኝ ችግር የለም። የተመደቡልኝ መምህራንም በጣም አሪፍ አንባቢ ነበሩ። ስለዚህ ያው ምንም ሳልጨናነቅ ጊዜንም በአግባቡ ተጠቅሜ እንድሰራ አስችሎኛል።
ይከብዳል ብዬ እንደጠበቅኩት አይደለም። ፈተናው ቀላል ነው፣ ሰርቻለሁ።
ውጤታማ ለመሆን ቀድሞ መስራት ተገቢ በመሆኑ ብቁ ተፈታኞችን ለማፍራት ሰፊ ስራ መሰራቱን ርዕሳነ መምህራን ተናግረዋል።
ከተማሪዎቻችን እንግዲህ በርካታ ስራዎችን የሰራ ነው። ከ3ና ከ4 ጊዜ በላይ ሞዴል ፈተናዎችን በመስጠት አለማምደናቸዋል እና ጥሩ ትምህርት ተሰጥቷቸዋል። በቂ ጊዜ ሰጥተናቸዋል እና ጥሩ ውጤት እንጠብቃለን ከሁሉም ተማሪዎች። ከግማሽ percent በታች ያመጣ ተማሪ የለንም። ማስፈተን ከጀመር ከ2005 ጀምሮ ዘንድሮም ያንኑ እናስቀጥላለን። እንደውም የተሻለ ውጤት 100% ም ጭምር የሚያስመዘግቡ ልጆች ይኖሩናል የሚል እሳቤ አለን። በዛ ልክ ሰርተናል።
እንግዲህ እኛ እንደ ትምህርት ቤት ከሰራነው አንጻር ከአመቱ መጀመሪያ ከመጀመሪያው first semester ጀምሮ በየሳምንቱ ቅዳሜ ቅዳሜን ጠብቀን ሞዴል ፈተና እንሰጥ ነበር። ከሞዴል ዋናው ከትምህርት ቤት ደረጃ የሰጠነው ሞዴል ፈተና ከጨረስን ወዲያ በመምሪያው አማካኝነት የተዘጋጀ ሞዴል ፈተና ሰጥተናቸዋል። ከዛም ከጎረቤት ትምህርት ቤቶች የሚመጡ ፈተናዎችን አብረው እንዲሰሩ አድርገናል። ያለፈው አመት sheet ኦች እንዲሰሩ ተደርጓል። ይሄን ያህል ጥረት ከተደረገ ደግሞ 100% የትምህርት ቤታችን ተማሪ ስኬታማ ይሆናሉ ብለን እንጠብቃለን።
ከመስከረም ጀምሮ ውጤታማ ተማሪን ለማፍራት ተከታታይነት ያለው ስራ ተሰርቷል የሚሉት ደግሞ የከተማ አስተዳደሩ ትምህርት መምሪያ ኃላፊ ወይዘሮ መቅደስ ብዙነህ።
በርካታ የቅድመ ዝግጅት ስራዎች ተሰርተዋል። መምህራን ለማብቃት ከፍተኛ ጥረት አድርገዋል። በዚህ አጋጣሚ እንደውም ማመስገን እንፈልገው ዘንድሮ ላይ ከአምና የተሻለ ውጤት ለማምጣት የ12ም የ8ም 6ም ላይ ከፍተኛ ርብርብ አድርገዋል እና በዚህ ውስጥ አስተዋጽኦ ያደረጉ አካላትን አጠቃላይ ከፍተኛ ምስጋና ማቅረብ እፈልጋለሁ። ከ2960 ተማሪዎች 2845 ተማሪዎች አጠቃላይ የእቅዳችንን 96.1% እንፈትናለን ብለን ካሰብነው ተማሪዎች መፈተን ችለናል።
ድጋፍና ክትትል በመስጠት ላይ ያገኘናቸው የአማራ ክልል የልህቀት ኮርፖሬሽን ስራ አስፈጻሚ የሆኑት አቶ አብርሃም አያሌው የፈተና ሁኔታ የተሻለ ቅድመ ዝግጅት የተደረገበት መሆኑን ታዝበናል ብለዋል።
ቅንጅታዊ ቅድመ ዝግጅት የተሻለ በመሆኑ ሁሉም ቦታ ላይ ማለት ይቻላል አሁን ባለንበት ወቅታዊ የ security ችግር ሳይበግረው 40ውም ትምህርት ቤት በተሻለ የስነ ልቦና ግንባታ ጭምር ቀድሞ ስለተሰራ መምህራን ላይም የሚታየው ጥሩ ቅድመ ዝግጅት እንደተሰራ በተመሳሳይ ተማሪዎችን አጠቃላይ ስነ ልቦና ሲታይ የተሻለ ነገር አለ። በዚህም ተዘውዝረን ባየናቸው ትምህርት ቤቶች ሁሉ የተሻለ የመመዘን እኛ ፈተናውን የመውሰድ ተማሪዎች ላይ የምናየው confidence ጥሩ ነው ብለን አይተናል።
በደብረ ብርሃን ከተማ ከሰኔ 4 ጀምሮ መሰጠት የጀመረው ክልል አቀፍ የስምንተኛ ክፍል መልቀቂያ ፈተና በተያዘለት ጊዜ ተጠናቋል።